የዛሬው መረጃ የሚሆነው የአፓርትመንት ቤቶች እየተገነቡ ከ1 ሚሊዮን 300 ሺህ ብር ጀምሮ ቅድመ ክፍያን እየተቀበለ የቤት ባለቤት የሚያደርጋችሁን አንድ የሪል ስቴት አልሚ ድርጅት አስተዋውቃችኋለሁ። ታዲያ የሽያጭ ባለሙያው ወይም ሱፐርቫይዘሩ ደግሞ ሙሉ መረጃውን አጠር ባለመልኩ እንደሚከተለው አቅርቦልናል። አብራችሁን ቆዩ።
ሰላም ጤና ይስጥልኝ።
ሰላም ጤና ይስጥልኝ። እድሉ እባላለሁኝ ከአሚባራ ፕሮፐርቲስ የሽያጭ supervisor ነኝ። እንግዲህ ዛሬ አሚባራ ማን ነው፣ አሁን ላይ እያስገነባቸው ያሉ site ኦች ምን ይመስላሉ የሚለው በስፋት ነግራችኋለሁ። እንግዲህ እንደምታዩት site ኣችን የሚገኘው ፍልውሃ ወይም ፍሬንድሺፕ ፓርክ ፊት ለፊት compound አፓርትመንት ነው። Exactly 35,751 ካሬ ላይ ያረፈ የመኖሪያ መንደር ነው ማለት ነው። So ብዙዎቻችን እናውቀዋለን location ኑ። ይህ የምታዩት ከፍልውሃ ወደ ሸራተን ሆቴል entrance የሚያስገባ ነው። ሌላው ወደ ጥቁር አንበሳ የሚወስደው መንገድ እንደምታዩት ነው፣ ቸርቸር ጎዳና። So ወደ ኢትዮጵያ ፖስት ኦፊስ እና ወደ 4 ኪሎ በሚወስደው መስቀለኛ መንገድ ላይ ነው የሚገኘው ማለት ነው። ያው ከጀርባችን የሚታየው ሊሴ ገብረ ማርያም ትምህርት ቤት ነው። Location ኑ center ከመሆኑ አንጻር የተለያዩ የ financial ተቋማቶች፣ መንግስት መስሪያ ቤቶች የሚገኙበት location ነው ማለት ነው። እንዳያችሁት location ኑ በጣም center ላይ ነው የሚገኘው፣ መሀል ከተማ ላይ ነው ያለው። ሌላው ትልቅ compound ነው፣ gated compound ነው። እንግዲህ ወደ site ኡ detail ከመምጣት በፊት አሚባራ ማን ነው የሚለው በአጭሩ ላሳውቃችሁ። አሚባራ ቢዝነስ ግሩፕ የሚባል ከ30 ዓመት በላይ በተለያዩ የስራ ዘርፎች ሲሰራ የቆየ company ነው። More የሚታወቀው በግብርናው ዘርፍ ላይ የጥጥ ምርት ነበር። ምርት ያመርታል፣ ኤክስፖርት ያደርጋል። አሁንም ላይ almost ወደ 17,000 ሄክታር መሬቶችን አልምተዋል እስካሁን ድረስ ማለት ነው። በተጨማሪም አቪዬሽን ላይ በግብርና ዘርፍ ላይ እንደዚሁ የኬሚካል ርጭት የሚያካሂዱ ወደ ስድስት የሚደርሱ plane ኦች አሏቸው ማለት ነው። በኢትዮጵያም በምስራቅ አፍሪካም አዲስ ሞጆ ዘይት፣ የተለያዩ የዘይት ምርቶችን የሚያመርት company ነው። እንግዲህ ሌላው አዋሽ ዱቄትና ብስኩት ፋብሪካ import export ላይ ከ10 በላይ የሚደርሱ company ዎች ናቸው አሚባራ ቢዝነስ ግሩፕ የሚባሉት። አሁን ላይ አፓርትመንት እያስገነባ ያለው አሚባራ ፕሮፐርቲስ ከቢዝነስ ግሩፖቹ አንደኛው sister company ነው ማለት ነው። Construction ኑ ስንሰራ ያው ኢትዮጵያ ውስጥ በተለመደው መንገድ አይደለም እየተሰራ ያለው። ወደ አራት የሚደርሱ company ዎች አንድ ላይ organize ሆነው ነው እየሰሩት የሚገኙት። ከዱባይ፣ ከቻይና እና ከሳውዝ አፍሪካ company ዎች አንድ ላይ collaborate አድርገው ነው እየሰሩ ያሉት። ሌላው አንድ ደግሞ አገር በቀል ድርጅት ይኖራል ማለት ነው። ስለዚህ ይህን ያደረገው ትልቁ ምክንያት quality ውን control ለማድረግ፣ የማስረከቢያ ጊዜውን፣ በተለይ ከዲዛይን አንጻር የሳውዝ አፍሪካ company ዎች ነው የሰሩት። More ደግሞ easy access functional እንዲሆን፣ privacy ን የጠበቀ እንዲሆን ተደርጎ ነው ዲዛይን የተደረገው። ሌላ construction ኑ እንደዚሁ የቻይና company ነው። በ construction quality በተለይ earthquake ን resist ማድረግ እንዲችል basement ኡ ደግሞ 3 ሜትር ከ70 ነው፣ high ceiling ነው። ያም ያደረግንበት ምክንያት ትልቅ መኪኖች access ማድረግ ይችላሉ፣ አምቡላንሶች፣ እንዲሁም እሳት አደጋ እንኳ ቢፈጠር truck ኡንም basement ውስጥ access ማድረግ ይችላል። ሌላው ሊፍቶች ደረጃዎቹ air pressurized የሚባሉ ደረጃዎች ናቸው። እንደ የአደጋ ጊዜ መውጫ ያገለግላሉ። ሊፍቶቻችን stretcher መያዝ የሚችሉ በሆስፒታል ስታንዳርድ ነው የተሰሩት። ይህም ስናደርግ ምንድን ነው፣ ምናልባት መንቀሳቀስ የማይችል ሰው፣ የታመመ ሰው ካለ በ stretcher ይዘን ገብተን basement ውስጥ አምቡላንስ access ማድረግ ይችላል ማለት ነው። በመነሻ ላይ እንዳወራኋችሁ ዲዛይኖቹ ላይ additional feature ኦች አካተንበታል። ያም ሁለት main gate አላቸው። ከሁለት መኝታ ክፍል ጀምሮ ያሉት አፓርትመንቶች ሁለት መግቢያ main gate ይኖራቸዋል፣ ዋና በር ማለት ነው። አንደኛው ለሰራተኛና ሌላው ለቤተሰብ ይሆናል። ሌላው ይሄም ያደረግንበት ዋናው privacy ን የጠበቀ እንዲሆን ነው። በተጨማሪም ቤተሰብ ለተወሰነ ቀናት ከቤት ቢወጣም ሁለት በር ብቻ locked አድርጎ ሰራተኛዋ ወደ መኝታ ክፍልና ወደ ሳሎን access ሳታረግ ሙሉ service ይኖራታል፣ ማግኘት ትችላለች ማለት ነው። ሌላው ብዙ ጊዜ ኢትዮጵያ ውስጥ የሚነሱ ቅሬታዎች ቤት ውስጥ column ይኖራል ወይ ሳሎን ላይ መኝታ ክፍል ሊሆን ይችላል፣ space የመያዝ ነገር ይኖራል ማለት ነው። So እኛ ጋር ያሉት አፓርትመንቶች ምንም አይነት column አይኖራቸውም ቤት ውስጥ ማለት ነው። ይሄም ያው cost ነው። በእርግጥ column to column ያለው span ወይም distance 8 ሜትር ስለሆነ maybe corner corner ላይ ብቻ ነው የሚገኙት። So መኝታ ክፍል፣ ሳሎን ላይ ምንም አይነት እንደዚህ ነገሮች አያገኙም።
የቤቶቹ ceiling high ceiling ናቸው። ወደ 3 ሜትር ከ40 ነው። Flat slab ነው። So customer ኦችም ቤቱን ከተረከቡ በኋላ modify ማድረግ ቢፈልጉ ለ partition flexible ነው ማለት ነው። ሌላው እንደ compound ግቢ ውስጥ luxury mall አለን። ሞሉ የተለያዩ purpose የሚሰጥ ይሆናል። ሱፐርማርኬት፣ ጂምናዚየም፣ በተጨማሪም ደግሞ ice skating አካተንበታል። ለኢትዮጵያም እንዲሁ የኛ ነገር አዲስ ነው። በተጨማሪም franchise ተደርገው የሚገቡ company ዎች ይኖራሉ ከውጭ ማለት ነው። በተጨማሪም compound ውስጥ G+4 የ indoor አገልግሎት የሚሰጥ ህንፃ ይኖረናል። እሱ ላይም የመዋኛ ገንዳዎች፣ ጂምናዚየም፣ tennis court፣ basketball court እነዚህን ያካተተ ለነዋሪው እንደ መዝናኛ አገልግሎት የሚሰጥ communal building ኦች ይኖሩናል ማለት ነው። እንግዲህ construction ኑ almost አሁን ላይ ከ50% ደርሷል። A እና B የሚባሉ ብሎኮች መጎብኘት ማየት ይቻላል። በተጨማሪም construction ኑ phase by phase ነው። የመረከቢያ ጊዜው በ2 ዓመት እና በ3 ዓመት ጊዜ ውስጥ ይሆናል። ቅድመ ክፍያ 10% ነው። ቀጣይ ክፍያ እስኪረከቡ ድረስ ባለው ጊዜ interval ይከፍላሉ ማለት ነው። ለተጨማሪ መረጃ ቢሮአችን መጎብኘት፣ site ኣችንም መጎብኘት ይችላሉ። So ከታች screen ላይ ባለው ስልክ ቁጥር ሙሉ መረጃ ማግኘት ይችላሉ። እንግዲህ ከውጭ ለሚገኙ ዲያስፖሮችም ያው ሁሌም እንደምናደርገው በ DHL agreement እንልካለን። በተጨማሪም ኦንላይን ቤት መርጠው የቤት ቁጥር አላቸው፣ መርጠው ሙሉን service ማግኘት ይችላሉ። ሌላው አንድ ሆቴል አፓርትመንት አለን። Office tower የድርጅቱ ቅድም የነገርኳችሁ headquarter office ኡ እዛው ነው የሚሆነው። So property management ኡም more አሚባራ ነው የሚሰራው፣ ግን ለ3 ዓመት ያክል ጊዜ ውስጥ ያስተዳድረዋል። ከዛ በኋላ የነዋሪው ፍላጎትን ባማከለ መልኩ የእነሱን comment ተቀብሎ ድርጅቱ ወይ ይቀጥላል ወይ ደግሞ ሌላ ሰው ይተካል። ግን የድርጅቱ ትልቁ ፍላጎት ሶስት ንብረቶችም ስላሉት ሆቴል አፓርትመንት፣ office tower ኡ እና ሞሉም የድርጅቱ ስለሆነ ድርጅቱ property management ኡም እሱ involve ያደርግበታል። ያው ዋናው የነዋሪውን interest ባማከለ መልኩ ነው የሚሆነው ማለት ነው። So እስካሁን ስላለን ቆይታ እጅግ አድርጌ አመሰግናለሁ። ባሉት ስልክ ቁጥሮች ሙሉ መረጃ ማግኘት ይችላሉ። መልካም ጊዜ።